ማክሲም ያኩቤትስ ይባላል። በአሁኗ ዩክሬን በወቅቱ ደግሞ በራሽያ ግዛት የተወለደና የራሽያ ዜግነት ያለው የኮምፒውተር ሳይንስ ባለሙያና የቴክኖሎጂው ዓለም ስነ ምግባራዊ ሌባ ethical hacker የነበረ ሲሆን በኋላ ላይ የመንግስትንና የግለሰቦችን ዲጂታል መረጃና ገንዘብ ሰርቋል በሚል ምክንያት cyber criminal፣ የሳይበር ወንጀለኛ ተብሎ ክስ የቀረበበት ግለሰብ ነው። በዓለም ላይ እጅግ ታዋቂና የባንክና የደህንነት ተቋማትን እንቅልፍ ያሳጣውን የሳይበር ወንጀለኞች ቡድን የመሰረተውና የአሜሪካንና የእንግሊዝ ተቋማትን በብዙ ሚሊዮን ዶላሮች የዘረፈው ይህ ሰው ማን ነው? እስከዛሬ ተደርጎ በማይታወቅ ሁኔታ ይህንን ሰው ለጠቆመ ሰው 5 ሚሊዮን ዶላር ወረታ ለመክፈል በኤፍቢአይ የታወጀበት ምክንያትስ ምን ይሆን? ወደ መሻሎኪያ ቤተሰቦች፣ ለዛሬ ታላላቅና ሀያል የሚባሉ ሀገራትን የደህንነት ተቋማትን ስላስጨነቀው የ36 ዓመቱ ማክሲም ያኩቤትና አስገራሚ ማንነቱ እናጋራችኋለን። እንደተለመደው ለቻናላችን አዲስ የሆናችሁ subscribe በማድረግና የደውሏ ምልክት መጫን የምንለቃቸው ቪዲዮዎች በፍጥነት እንዲደርሷችሁ ማድረግ እንዲሁም ይህን ቪዲዮ like በማድረግ እንድትጀምሩት እያስታወስን በቀጥታ ወደዚሁ አስገራሚና አጃይብ ወደሚያሰኘውና እሱን ለጠቆመ 5 ሚሊዮን ዶላር ለሽልማት ስለተመደበለት ሰው እናወጋችኋለን። አብራችሁን ቆዩ።
They named their company Evil Corp.
Hundreds of millions of dollars from thousands of people and companies.
With the stroke of a key and the click of a mouse, committed cybercrimes across the globe.
ማክሲም ያኩቤትስን የሚከሱ ሰዎች እንደሚሉት ያኩቤት የተለያዩ የድብቅ ድረገጽ መስራችና አስተዳዳሪዎችና የተለያዩ የኮምፒውተር ቫይረሶችና ሌሎች ተባዮች አምራች ቡድኖች አባል ሲሆን አባል ነው ከተባለባቸው ግሩፖች ውስጥ Evil Corn፣ ሰይጣናዊ ኮርፖሬሽን፣ ጃበርና ዚዩስ የተሰኙት የሚጠቀሱት ሲሆን እነኚህ ሶስቱም በስያሜያቸው የሚታወቁ ኮምፒውተርና የድረገጽ ቫይረሶችን በመስራትና በሰፊው የኢንተርኔት ድረገጽ ላይ በመልቀቅ የሚታወቁ ቫይረሶቹም በዛው ስም ተለይተዋል። ያኩቤት ከዚህ በተጨማሪ የድረገጾችን ተግባር በማሰናከል የሚታወቅና ቡጋቲ በመባል የሚታወቀው ህቡዕ ቡድን መሪ እንደሆነ ይታማል። አሁን ላይ ይኖርበታል ተብሎ የሚታሰበው ራሽያ ሚዲያዎች ያኩቤት 100 ሚሊዮን ዶላር የሰረቀ የኮምፒውተር hacker ና የዋነኛው የፑቲን ተቀናቃኝ የዲሚትሪ ፔስኮቭ ጓደኛ በማለት ስለሱ በገሃድ ከመዘገባቸው በተጨማሪ ስለ ቅንጡ የህይወት ዘይቤውና ግማሽ ሚሊዮን ዶላር ስለወጣበት ሰርጉ፣ ስለሚነዳው ላምቦርጊኒ መኪናና ከሙሰኛ ሀብታሞች ጋር ስላለው ወዳጅነት ሲያወሩ ይሰማል። ያኩቤት በራሽያ የሚታማበት ጉዳይ ምክንያት ከህገወጥ ሀብታሞች ጋር ባለው ቅርበት እንደሆነ ቢጠቀስም የራሽያ ሀገር ውስጥ ደህንነትና መረጃ ባለስልጣናትም ትችት ሲያቀርቡበትና ከእሱ ጋር በተያያዘ ስጋት እንደሚሰማቸው እንደገለጹ ተስተውሏል። በ2012 በአሜሪካ ፔንሲልቫኒያና ኬንተኪ ግዛቶች ተከስቶ የነበረውን የኮምፒውተር ቫይረስ ወረርሽኝ ተከትሎ እያንዳንዱ ግዛት ወደ 413,000 ዶላር መክሰራቸውን ካመላከቱ በኋላ ኤፍቢአይ ጉዳዩን መመርመር መግባቱን አስታውቆ ነበር። በዚህ መሰረት የምርመራ ቡድኑ አኳ በመባል የተጠቃሚ ስም ጋር የተደረጉ በርካታ የኢንተርኔት መልእክት ልውውጦችን ቆርጦ በመግባት ሀከሩንና ተባባሪዎችን መለየት መቻሉን ያስታወቀ ቢሆንም የሳይበር ጥቃት ወንጀሉን ግን ማስቆም እንዳልተቻለ አሳውቆ ነበር። ለዚህ ጥቃት ተጠያቂ ያደረገው ደግሞ ራሽያዊን ማክሲም ያኮቤትን ሲሆን ቡጋቲ የተባለ የኮምፒውተር ቫይረስ ተጠቅሞ የማይክሮሶፍት ዊንዶውስ ተጠቃሚዎችን የጥቃቱ ኢላማ አድርጎ ጉዳቱን ማድረስ እንደቻለ ይገልጻል። በ2014 ደግሞ ይኸው ቡጋቲ የተሰኘ ቫይረስ ወይም ፕሮግራም ወደ 15,000 በሚጠጉ ዕለታዊ ኢሜሎች በመሰራጨት በአብዛኛው የእንግሊዝና አሜሪካ ዜጎችን የጥቃቱ ሰለባ ያደረገ ሲሆን በአንድ ዓመት ውስጥ ብቻ ከእንግሊዝ 20 ሚሊዮን ፓውንድ ከአሜሪካ ደግሞ 10 ሚሊዮን ዶላር መስረቁን አሳውቀዋል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ይህን ተከትሎ የቡጋቲ ቫይረስ ወረርሽኝ ቡድኖች Evil Corp በሚባል ስያሜን ለራሳቸው የሰጡ ሲሆን የቡድኑን ክስ ከሚሰማው ፍርድ ቤት እንደተገለጸው የዚህ የ Evil Corn አባላት በአንድ የሞስኮ ምድር ቤት ተቀምጠው ጥቃት በሚያደርሱ ጥቂት ሀከሮች የተወሰነ አይደለም። ይልቁንም ቫይረሱን ወይም ፕሮግራሙን ጥቅም ላይ በሚውል መልኩ ለሌሎች በመሸጥ ሰፋ ያለ ጥቃት የሚያደርሱና በርካታ ተሳታፊዎች ያሉበት የጥቃት ድርጊት ነው። ከዚህ ጀርባ ሆኖ ጥቃቱን የሚያቀናብረውና የሚመራው ያኩቤት ደግሞ ከሚገኘው ስርቆት ገንዘብ 50% እንደሚቀበል ተደርሶበታል ሲል ይገልጻል። በዚህ በቡጋቲ ቫይረስ ብቻ ሀከሩ ከባንኮችና ሌሎች የገንዘብ ተቋማት ከ100 ሚሊዮን ዶላር በላይ መስረቅ ችሏል በማለት ተናግሯል። በ2019 ያኩቤትና የኤቪል ኮርፕ አባላት በአጠቃላይ በአሜሪካ የግምጃ ቤት ቢሮ ማዕቀብ የተጣለባቸው ሲሆን ከራሽያ ውጭ ከተገኙ ደግሞ ተይዘው እንዲታሰሩ ትዕዛዝ ተላልፎባቸዋል። በተጨማሪው ደግሞ የዚሁ የኢቪል ኮርፕ አባላት ከሆኑት መሃል ሁለቱ የሰዎችን መረጃ በድብቅ በመሰብሰብ ወንጀል ክስ የተመሰረተባቸው ሲሆን በተለይ ደግሞ ማክሲም ያኩቤት ያለበትን ለጠቆመ ወይም በቁጥጥር ስር እንዲውል የሚያስችል ሁኔታ ላመቻቸ ግለሰብ ወይም ተቋም የ5 ሚሊዮን ዶላር ወረታ እንደሚከፈል ይፋዊ ማስታወቂያ አሰራጭቷል። ኤፍቢአይ ያኩቤትን ለመያዝ ካለው ቁርጠኝነት የተነሳ ለወሮታ ያቀረበው የዶላር መጠን ከዚህ በፊት ተደርጎም ወይም ተሰምቶም አያውቅም በማለት ብዙዎች ሀሳብ ይሰጣሉ። ተብለው በአሜሪካ ለሚፈለጉ ወንጀለኞች እንኳን ይህን ያህል ወሮታ ቃል ተገብቶ አያውቅም። ይህ ደግሞ ማክሲም ያኩቤት በኤፍቢአይ በከፍተኛ ደረጃ ከሚፈለጉት መካከል ቁንጮና ክብረ ወሰን የሰበረ ተፈላጊ እንዲሆን አድርጎታል። ምንም እንኳን የኤፍቢአይን ሪከርድ የሰበረ ተፈላጊ ቢሆንም ኤፍቢአይ ያኩቤትን መያዝ አለመቻል ብቻ ሳይሆን ተፈላጊው ከዘወትር የህይወት እንቅስቃሴውና የተቀናጣ የኑሮ ዘይቤው ውልፍት እንዲል አላደረገውም። በአንድ ሀገር ተወስኖ እንዲኖር መገደዱም ያኩቤትን ያስጨነቁ አይመስልም። ብዙ ተቺዎች ኢቪል ኮርፕ የተባለው ድርጅት በራሽያ የደህንነት መስሪያ ቤት ተቆጣጣሪነትና መሪነት የሚንቀሳቀስ ድርጅት ነው ቢሉም ከተፈላጊው አንደበት የሚሰማው ግን ተቃራኒው ነው። በእርግጥ ራሽያ የሳይበር ወንጀለኞችና ሀከሮችን የምታስጠልል ሀገር ነች የሚል ሀሜት ግን አለ። አንድ ካረን ካዛሪያን የተባለ ባለሙያ ሲያስረዳም የራሽያ አቋም ግልጽ ነው። አንድ ቀላልና ቀጥተኛ ሕግ አለን። በምንም ታምር ከሀገር ተቃራኒ ሆነህ አትንቀሳቀስ። የሀገሪቱን የንግድ ተቋማትም በፍጹም አትጉዳ። የሆነ ነገር ከአሜሪካ ብትሰርቅ የኛ ጉዳይ አይደለም የሚል በ August 2019 አንድ የያኩቤት ተባባሪ ነው የተባለ ግለሰብ ከያኩቤት ጋር መተባበር ዚዩል የተባለ ሶፍትዌር መስራት፣ ወደ ግለሰቦች ኢሜል በገፍ በመላክ ሶፍትዌሩ ደብቆ የያዘውን ቫይረስ ወደ ግለሰቦቹ ኮምፒውተርና ስልኮች ውስጥ ሰርስሮ በመግባት የሰዎቹን የባንክ አካውንት ቁጥር፣ የ social security ቁጥራቸውንና ከእያንዳንዱ አካውንት ጋር የሚጠቀሙትን የይለፍ ቃል ፈልፍሎ በማውጣት ሰለባዎቹ በባንክ ያላቸውን ገንዘብ ጠራርገው እንዲወስዱ ያስቻላቸው ከመሆኑም በላይ በአውሮፓና በአሜሪካ በስፋት ጥቅም ላይ የሚውለውንና የግለሰቡ ጠቅላላ ማንነት እንደሆነ የሚቆጠረውን የ social security ቁጥር በመጠቀም ደግሞ የተለያዩ ግዢዎችን መፈጸም ወይም ደግሞ ደንበኛ ከሆኑት ባንክ ብድር በመውሰድ ጭራሽ ባለ ዕዳ እንዲሆኑ ያደረጉበት ቫይረስ ተሸካሚ ሶፍትዌር ነው። እናም ከዚሁ ሶፍትዌር ጋር በተያያዘ ዋነኛው ጋሻ ጃግሬ ነው የተባለው ማክሲም ያኩቤት በ December 2019 ዚዊስ የተባለውን ሶፍትዌር በማጎልበት ጥገናና ልህቀት እንዲኖረው በማድረግ ሶፍትዌሩ የተሸከመውን በጌት የተባለው ኢንተርኔት ቫይረስ በማሰራጨትና የግለሰቦቹን መረጃ ያለ አግባብ በመሰብሰብ ብሎም በ100 ሚሊዮኖች የሚቆጠር ዶላር ከግለሰቦች አካውንት፣ ከባንኮችና ከሌሎች የገንዘብ ተቋማት የመዝረፍ ክስ ሊመሰረትበት ችሏል። ቢሆንም ይህ ዚዩስ የተባለው ሶፍትዌር ደብቆ የሚይዘውና የሚያሰራጨው የኮምፒውተር ቫይረስ ጥቃት የመቀነስ ሁኔታ አላሳየም ነበር። እንዲያውም የቫይረሱ ጥቃት ተባብሶ የቀጠለ ሲሆን በ2021 ኤፍቢአይ ከፍተኛ የኮምፒውተር ቫይረስ ወረርሽኝ ዚዩስ በሚባል ሶፍትዌር አማካይነት እንደሚያጋጥም ስጋት እንዳለው በመግለጽ አስፈላጊ ያላቸውን የጥንቃቄ እርምጃዎችንም ይፋ አድርጓል። ከዚሁ ጋር በተያያዘ ኤፍቢአይ ትክክለኛ በሆነው ድረገጹ ባሰራጨው ዓለም አቀፋዊ መረጃ ትክክለኛውን ድረገጽ እንዴት እንደሚለይ በዝርዝር ካስረዳ በኋላ ማክሲም ያኩቤት የፈጸማቸው የተባሉትን የወንጀል አይነቶች በዝርዝር አስቀምጧል። እነኚህም የግለሰቦችን የባንክና ሌሎች መረጃዎች ያለ ፈቃዳቸው መሰለል፣ ይህን መረጃ ተጠቅሞ የግለሰቦችን፣ የመንግስትንና ሌሎች ድርጅቶችን በ100 ሚሊዮኖች የሚገመት ገንዘብ መዝረፍና አስቦና አቅዶ ወይም ሆነ ብሎ የሌሎች መጠቀሚያ የሆኑ ኮምፒውተሮች ላይ ጉዳት ማድረስ፣ ከጥቅም ውጭ ማድረግ የሚሉት ናቸው። በመቀጠል ኤፍቢአይ የማክሲም ያኩቤትን መለያ ምልክቶች በመዘርዘር ጠቋሚዎች እንዲለዩት መውረድ የሚችል ፎቶግራፍ የለጠፈ ሲሆን ይህን ግለሰብ የጠቆመ ወይም ለሕግ የሚቀርብበትን መንገድ ላመቻቸ የ5 ሚሊዮን ዶላር ወሮታ እንደሚከፍል ገልጾ ትክክለኛውን የኤፍቢአይ ድረገጽ ጠቅሶ ስማቸውን ሳይጠቅሱ መጠቀም የፈለጉ ድረገጹ ላይ የሚያገኙትን ፎርም እንዲጠቀሙ ወይም በአቅራቢያቸው ወደሚገኝ የአሜሪካ ኤምባሲ በመሄድ መረጃውን እንዲሰጡና ሽልማቱንም እንዲወስዱ ጥሪ አድርጓል።
ውድ የመሿለኪያ ቲዩብ ተመልካቾቻችን፣ ዛሬ ታሪኩ አጃይብ ቢያሰኘን እናንተም ተገረሙበት ብለን እንዲያጋራናችሁ፣ በቀጣይ ቢቀርብልን ወይም ቢስተናገድ የምትሉትን በሀሳብ መስጫው ላይ ያስፍሩልን። ለቻናላችን አዲስ የሆናችሁም የተመረጡና እንዲህም አይነት ጉድ አለ ወይ የሚያስብሉ አነጋጋሪ ተረኮች እንዲደርሷችሁ subscribe ማድረግ አይዘንጋ ስንል አስታውስም። ሰላም ለሁላችን።